2 ሚሊዮን ብር በአመት ለትምህርት ብቻ ይከፈላል። እዚሁ ሀገር፣ እኛ የምንኖርበት ሀገር ውስጥ።
አምሩ ጆሮዬ ነው።
አዎ bro፣ አዎ bro፣ እዚሁ ኢትዮጵያ ውስጥ ነው ያለው ይሄ ትምህርት ቤት። እስኪ ዛሬ እናያቸዋለን። ኢትዮጵያ ውስጥ ውድ ውድ የሆኑ ትምህርት ቤቶችን እናያለን። አንድ ትምህርት ቤት አለ አሉ፣ በአመት 2 ሚሊዮን ብር ነው ለማስተማር የሚያስከፍለው አሉ። እንመጣበታለን። ለማንኛውም እንዴት ናችሁልኝ? How you doing?
How you doing?
ዛሬ የሚገርሙ ቪዲዮችን ይዤላችሁ መጥቻለሁ። ፈታ ዘና እንልባችኋለን። የትምህርት ቤቱ ክፍያ ነገርም እንዳለ ነው። መጀመሪያ ግን እስኪ ትንሽ ፈታ ፈታ ያሉ ቪዲዮችን አይተን ወደ ዋናው ጉዳይ እንገባለን። Bro, let's go።
Let's go.
የKFC ታክሲ ውስጥ የሚያጋጥም ይላል bro። ጀለስ ሀሳቡን ጥሎ ነው የተኛው። ማለት ኧረ ሁለቱም ያኛው ይሄኛው ላይ ሲተኛ ይሄኛው ይሄኛው ላይ ተኝቷል። ደግሞ ደስ ብሎ ታውቃለህ፣ ሶስቱም አይተዋወቁም።
እውነቱን እንነጋገር ከተባለ የአንዳንድ ወንዶች dick መቆረጥ ነው ያለበት። ከምር የዛኔ ነው ልክ የሚገቡት። በየትኛው ሞራላቸው ሊያወሩ ይችላሉ? ከዛ
ምንድን ነው ወገን? ለምንድን ነው የሚቆረጠው? እኔ አልሰማሁም። አዋጅ ወጣ እንዴ? ኮማንድ ፖስት አዞ ነው አንዳንድ ወንዶች ይቆረጥ የተባለው?
መቆረጥ ነው ያለበት።
ምንድን ነው? ማን የበደለሽ እንደዚህ? አንዳንድ ወንዶች ዕቃ ይቆረጥ ያልሽው ለምንድን ነው? ምንድን ነው? ሙሉ መረጃ ንገሪና። ምንድን ነው?
ሞራላቸው ሊያወሩ ይችላሉ።
እንዴ ምን ሆኖ ነው?
No, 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 no.
ሰመጠ እኮ ታውቃለህ። ባል ሲከተው ግብት አለ ሙሉ ለሙሉ ማለት ነው። ይሄ መሬት በእርግጠኝነት የቤቲ ነው።
I'm a savage. You got me? አገኘሽ?
ልጃገረዶች አስገድደው ይድፈሩ።
አሜን።
የወንድ ዕቃህን የበሬ ቀንድ ይሁንልህ።
አሜን።
ማታ በ2 ሰዓት የጀመርካቸው በ8 ሰዓት አትልቀቃቸው።
አሜን።
የእነሱ ዕቃ የነብር ዕቃ ይሁንልህ።
አሜን።
በጣም ጣፋጭ።
አሜን በሉ፣ አሜን በሉ።
አሜን። እሺ እንበል፣ በሉ በሉ።
አሜን።
የአንተ ዕቃ ደግሞ የበሬ ቀንድ ይሁንልህ።
አሜን አሜን አሜን።
ስራቸው ስራ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
ይውደዱ።
አሜን።
መወደድ ጥሩ ነው። ከመጠላት መወደድ የመሰለ ነገር የለም።
አሜን።
ውድ አላህ ያርጋል።
አሜን አሜን።
ልዩ መጀድ።
አሜን።
ረሱል አላህ መጀድ።
አሜን።
ሀገራችን ሰላም ይሁን።
አሜን።
ኢትዮጵያ ሰላም ይሁን።
አሜን።
ሀገራችን ሰላም ይሁን።
አሜን።
መዋደድ አላህ ይስጠን።
አሜን።
መዋደድ አላህ ይስጠን።
አሜን በላ።
አሜን።
መዋደድ መድኃኒት ነው።
አሜን።
መዋደድ ይስጠን።
አሜን።
ግን አሪፍ እኮ ነው ዱዓዎት። ግን መጀመሪያ አካባቢ ምንድን ነው ያሉት? ዕቃህን የበሬ አድርግልህ። 2 ሰዓት የጀመርካቸው 8 ሰዓት አትልቀቅላቸው። የእነሱን ዕቃ የነብር ዕቃ ያድርግልህ bro። ምን ማለት ነው የነብር ዕቃ? ቆይ።
ልጃገረዶች አስገድደው ይድፈሩ።
አሜን።
የወንድ ዕቃህን የበሬ ቀንድ ይሁንልህ።
አሜን።
ከጥቁሩ ጀለስ ጋር ስታውራ።
ከእሱ ጋር የመጡ ስም ቀን እነሱ
አንተ ያማል እንዴ? ምን አባ ነው ብቻ የምትለፈልፈው?
ኧረ ሰው አለ ከአጠገቤ ነው።
አንተ አንተ ኧረ እባክህ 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 አናግረኝ።
እሱ ከዛም በላይ ነበረው ደግሞ ሲወዳት ይወዳት።
እንዴ ምንድን ነው ብቻ እየለፈለፍክ እኮ ነው?
እንዴ አይታይም ነው?
የምን ሰው?
አይታይም።
ብቻህን እኮ ነህ። ውይ ብላክ አለ አላየሁም። እናቴ ትሙት አላየሁም።
Okay፣ አያ አያ፣ okay። አንዳንድ ወፍራም ሰዎች መሰቀል አይችሉም። እንዲህ ፒካፕ መኪና ላይ ምናምን። አየህ ጎበዝ ነው፣ ይበልጥ ነው ወላሂ። ብዙ ጊዜ የሚያደርገው system ታውቃለህ፣ እግር ነው የሚያስቀድሙ። ጀለስ ቦርጫን ያስቀደመችው ለእኔም ይጠቅማል። አንዳንዴ ይቸገራለሁ። ዮ እንኳን ነገርከኝ፣ ስፈልገው የነበረ ነገር ነው። ይሄን ነው ማስቀደሙ ከአሁን በኋላ።
ይሄ ገና ገና መብረቅ ነው የሚያዘንብብን።
ተበድሮ ለማይከፍል ማስጠንቀቂያ ይላል።
እንዲህ አለ ስፈልግሽ ብር ነበረብኛ፣ ይኸው እንኳ የነበረብኝ 100 ብር።
ቶሎ መክፈል በጅቷል ብሎ ስለነጠቀ ነበር በዚህ። እሺ፣ ኢትዮጵያ ውስጥ አምስት ውድ ትምህርት ቤቶች ማለት ወራዊ ደሞዛቸው ውድ የሆነ ይላል። አንደኛ ጀርመን ኤምባሲ ስኩል አዲስ አበባ ይላል። አመታዊ 391 ሺህ ብር እስከ 541 ሺህ ብር ያስከፍላል በአመት፣ የካ ይገኛል። ሁለተኛ ካምብሪጅ አካዳሚ ከ388 እስከ 609 ሺህ ብር በአመት ያስከፍላል። ሰሚት ይገኛል bro። ሶስተኛ ቀለም ኢንተርናሽናል ስኩል ብቻ ውድ ነው ግን አይታወቅም ይላል። ካዛንቺስ ይገኛል። ሁለተኛ ሳንፎርድ ኢንተርናሽናል ስኩል፣ ይህም አይታወቅም ስንት ነው የሚያስከፍል፣ ብቻ ውድ ነው። ቀበና ይገኛል። አንደኛ ኢንተርናሽናል ኮሚኒቲ ስኩል አዲስ አበባ ይላል። ከ1 ሚሊዮን እስከ 2 ሚሊዮን፣ 1.997 ሺህ ማለት 2 ሚሊዮን ብር እስከ ያስከፍላል። ካርል ስኩል bro። ከዛ እዚህ ጋር ውስጥ ይላል፣ comment ላይ እናነባለን። እስኪ ምን ይላል? ልባዊ ኢንተርናሽናል ስኩል left behind 450 ሺህ ያስከፍላል ማለት ነው። ልባዊ ስኩል የሚባለው። ICS የሚባለው ደግሞ 3 ሚሊዮን።
3 ሚሊዮን a year bro። እሺ፣ where is ማሪፍ ይላል። ማሪፍ ብዙ አያስከፍልም መሰለኝ ላሻሉት። ሳፋሪ የሚባል ደግሞ አለ፣ ከ678 ሺህ ብር የሚያስከፍል አለ ማለት ነው። ሳፋሪ International School የሚባለው ከ678 ሺህ ብር እስከ 690 ሺህ ብር በአመት ያስከፍላል። One Planet School የሚባለው ደግሞ ከ500 ሺህ እስከ 800 ሺህ በአመት ያስከፍላል። Bro፣ ያው ሰው ዝም ብሎ ያወራን ብዬ ነው comment ውስጥ የገባሁት ለማየት ፈለጉትኝ። ያው የሚማሩ ሊኖሩ ይችላሉ። ብስራተ ገብርኤል የሚባለው ብዙም አያስከፍልም መሰለኝ። Nope ምናምን የሚል መልስ ሰጥቶታል ታውቃለህ። ይሄ ግን ቢንግሃም ነው ቢሊንግሃም ምናምን የሚባለው school ደግሞ በጣም ውድ ነው መሰለኝ። በጣም ብዙ ሰዎች ቢሊንግሃም ሴት አለ እያሉ ነበር። እዛ የምትማሩ ካላችሁ፣ definitely ሌላችሁ እዛ የምትማሩ ግን የምታውቁት ካለ information እሱም ውድ ነው መሰለኝ። በጣም ሰው ላይ ጠይቅ ያለው comment ላይ ቢሊንግሃም ነው ቢንግሃም የሚባለው school እሱም ውድ ነው እያለ ነው። Bro, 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 bro፣ አይተሃል። እና እዚህ ሀገር ውስጥ ይኸውልህ በአመቱ ሚሊዮን የሚያስከፍል ትምህርት ቤት አለ። Comment ላይ ስገባ ደግሞ 3 ሚሊዮን የሚያስከፍልም አለ ይልሃል bro።
እች ሀገር ወዴት እየሄደች ነው?
አላወቅነውም እንጂ እኮ አዲስ አበባ ውስጥ በጣም ሀብታም አለ። ልክ እንደኛ ድሃ እንዳለ ሁሉ ማለት ነው bro። I swear, I swear ነው የምልህ። እኔ አይደለሁም፣ እኔ ብቻ ሳይሆን 1990 አካባቢ የተወለዱ ሰዎች ማለት ነው። ከ1990 ከተወለድክበት ዓመተ ምህረት ጀምሮ እስከ 2016 ድረስ ያወጡልህ ቤተሰቦች ብር 500 ምናምን ሺህ ብር አይሆንም። እመነኝ bro።
ይህ የምታዩት ሰልፍ አርሲ ኔጌሌ አካባቢ ያለ ሰልፍ ሲሆን በየቀኑ በምታዩት መልኩ ከሌሊት ጀምሮ ሰልፍ ይታያል። የሚገርመው ነገር ግን ይህ ሰልፍ የውሃ ወይንም የነዳጅ ሰልፍ ሳይሆን የአረቄ ሰልፍ ነው።
ጀሪካን ያስታውቃል አይደል? የአረቄ እንደሆነ ያስታውቃል።
ይህ የምታዩት ሰልፍ አርሲ ኔጌሌ አካባቢ ያለ ሰልፍ ሲሆን
ጠጭ አለ ማለት ነው። ጠጭ አለ በቃ።
ይሄ ከባድ።
በኢስላም በአንድ ጣት ነው አፍንጫህ የሚጎረጎረው ወይስ በሁለት?
ከገባልህ በአምስቱም ጎርጉረው፣ ከገባልህ በአምስቱም ጎርጉረው። እኔ የምመልስልህ የጠየቅከውን ጥያቄ የመሰለ ነው። ኢስላም መልስ አያጣም። ኢስላምን ወክዬ አይደለም፣ ራሴን ወክዬ ከገባልህ በአምስቱም ጣት።
እንደዚህ ነው bro። እንዳመጣጡ ትመልሰዋለህ bro። ምን አይነት ጥያቄ ነው? በአንድ ጣትም ሁለት ጣት ነው ምልህ ምንድን ነው? እውነቱን ነው ከገባልህ።
ማን ነው እንደዚህ ሰርግ ቤት ሄዶ ጠላ ለውሶ እየተኛ ያለው? ሙሽኪላ ከቢራ።
አልተደገፈም፣ ምንም አላለም፣ ብቻ ተኝቷል።
ጣጣው ይሁን እሱን የቀረጸ እንዳትለቀው። አሁን ያበራህብን ሰውዬ እንዳትለቀው ካገኘሁ።
ምን ቢያደርግ ነው እንደዚህ የተኛው?
ይሄ ከባድ።
እጅግ የምንወደውና የምናደንቀው ድምፃዊ አጠገቤ ይገኛል። አትሌት ምትኩ ፈንቴ ዘምርላቸው።
በሽተኛ ነው። እጅግ የምንወደው ድምፃዊ አለ እና አትሌት ምትኩ አለ። ከዛ ዘምርላቸው 3 በ1። እንዴ! ጀለስ ቁማር እኮ የተያዘው በፈረስ ነው አይደለ? እየጋለቡ ነው እነሱ። እሱ ምን እየጋለበ ነው? እሷን እየጋለበ ነው። በውስጥ አዋቂ ሴት አለ እንዳጠገቡ። እንዴ! ይሄ የማታው ትዝ እያለው ነው። በቃ ማታ እሷን ሲጋለባት ማን ነው ቤቴን ሲጋለባት ምንድን ነው የማወራው? ብቻ የሆነ ነገር ትዝ ብሎት ነው እንጂ ለፈረስ ግልቢያ ጨዋታ እንደዚህ እሱ መጋለቡ ምንድን ነው bro? እንደዚህ ጋልቦ መሸነፍ የለበትም። እንደዚህ ጋልቦ እስኪ መጨረሻውን እናየዋለን። መበላት የለበትም እንደዚህ ጋልበ። አይ ተበልቷል።
መናገር የምፈልገው by the way የሐዋሳ ልጆችን ለመናገር ፈልጌ አይደለም። ሐዋሳ ውስጥ ያለ ነገር ነው። እኔ multiple time ሰምቼዋለሁ። ሐዋሳ ውስጥ አፈና አለ፣ ትታፈናለህ።
አፈና።
በጣም አለ።
Then መጀመሪያ ሲጀመር ሐዋሳ ውስጥ ስትሄድ አንተ personally ትለያለህ። የአዲስ አበባ ልጅ እንደሆንክ ፊት ያስታውቃል።
አንድ አመት ኖሬያለሁ እኮ።
በቃ እንደ ነገሩ አንተ ሐዋሳ ዩኒቨርሲቲ ተምረዋል።
ሐዋሳ አውቀዋለሁ።
ጸሎት አደራረግ brother ምንድን ነው?
በተለይ ደግሞ ሐዋሳ ውስጥ አሁን ለምሳሌ ልክ እንደዚህ እንዲህ ልበል probably የሆነ more የአዲስ አበባ ሰው ወይም ቱሪዝም የሚበዛበት ወይም ለ vacation ተብሎ የሚበዛበት አካባቢ ላይ safe ነው። እስቲ ወደ ጌቶ ወይም ወደ መንደር ውስጥ ገባ፣ ብድግ ነው የሚያደርገው።
አዎ። እንትን እኔ name drop ምናምን ማለት ፈልጌ አይደለም፣ ግን የሆነች ሰፈር አለች፣ ምንድን ነው ቤርሙዳ ትባላለች። እና ይሄ የኔ explanation
ቤርሙዳ የተባለው እኮ ትጠፋለህ።
ተገናኝ አይደለም።
ገባሽ ማለት ነው።
በቃ ከገባ አትወጣም፣ ተመለስ አትወጣም።
ደግሞ
አንተ ከወጣ ማለት ነው ልብስ ወይ ዕቃ አይወጣም።
Plus ሐዋሳ especially ይሄ ለ couple ኦች ነው። Couple ከሆናችሁ እንዳትሄዱ።
እስኪ እናንተ መስክሩ፣ እውነት ነው? የሐዋሳ ልጆች ወይም ሐዋሳ ሄዳችሁ የምታውቁ ሰዎች ካላችሁ እስኪ መስክሩ። ቤርሙዳ የሚባል ሰፈር ውስጥ ገብተሃል፣ አንተ ብትወጣ እንኳን ልብስ አይወጣም አለ፣ ጭራሽ እቃ አይወጣም አለ። እውነት ነው? እቃ አይወጣም? Bro መልሱልኝ፣ አጣርቼ ነው የምመጣው፣ መልሱልኝ። Brother ስልክ እያወራ ነው። የመጀመሪያ ፎንቃ ሲሆን እንደዚህ ነው፣ ወላሂ ያስታውቃል። በቃ የምታወራው መንገድ በቃ ያስቃል። ለአንተ እኮ አይታወቅም፣ አይዞህ ሰው ነው የሚያውቅብህ። አይተኸዋል። ሶስተኛ ፎቅ ምናምን ነው ይሄን ያለው እኮ ይኸው። ሁለተኛ ፎቅ ላይ ነው። I wish እንደዚህ አይነት ፍቅር ቢይዘኝ፣ I wish, I wish bro፣ እግሬን እዚህ ላይ ሰቅዬ ምናምን ባወራ፣ እዚህ ላይ ሰቅዬ ምናምን ማለት።
ወይኔ ይሄ ነገር record ከተደረገ መቅዲ እግዚአብሔር ነው የምልሽ ላይ መሰቃቅለው መቤቴ አባቴ ካየው።
እኔ ራሱ እኔ እኮ ታዋቂ እኮ ነኝ፣ ዘፋኝ እኮ ነኝ። እኔ ራሱ ግን ጨዋታ ነው፣ መጥፎ ነገር አርቲስት እኮ ነኝ። ወዬ ወዬ ስትይ የምታሰሚውን ድምፅ ንገሪኝ።
እንዴ እዛ ላይ ሰውን እደውልልሻለሁ። Loud።
No፣ አይቻልም።
እኛም ደውይልን።
እኔን አልጠየቅሽም። Daddy mommy ትያለሽ።
እኔ አይደለሁም የጠየቅኩሽ፣ ማቲ ነው የጠየቀሽ።
እና ምን አገባኝ? Already ካፍሽ አውጥተሽ የጠየቅሽኝ አንቺ ነሽ። እኔም እዚህ ጋር እኮ daddy daddy ትላለች ወይ sound ብለውኝ ነው። መልሽ። Daddy daddy ባባ ትያለሽ?
አልልም።
እኮ የምትይውን
ቤንጂ እግዚአብሔር እቺ ልጅ record ልታስደርገኝ ነው።
የምትይውን
ተደረገ እኮ ቆየ።
እኔ ምንም አልልም፣ ጸጥ ነው የሚለው።
Silent mood እንደማማና እንዳባባ።
አዎ።
እንደማና አባባ።
እያልሽ ያልተመቸሽ በዛው እንቅልፍሽ የመጣ ወንድ አጋጥሞሽ?
እንትን እያደረግሽ በዛው እንቅልፍ ወስዶሽ ያውቃል ወይ?
በማርያም አይ አያውቅም።
በጣም የተመቸሽ ቀን መቼ ነበረ?
ትላንት።
ትላንት ነው ያደረግሽው?
አዎ።
Okay። አንድም ቀን አታድሪም። ወዬ ወዬ ስትይ እንደተባለው ቅድም ሻማ ወይ ደግሞ አስክሬም እየተደረገብሽ ከላይ ወደ ታች
By the way ይደረጋል እንዴ እንደዛ? የምር ቀልዴን አይደለም መቅዲ።
አስክሬም ያደረጉና ከላይ እስከታች ወይ ወይ ይላሉ አሉ ነው። እኔም አልደረሰብኝም፣ ግን አስክሬም ደርሶኛል።
አይ እኔ ስለጠየኩሽ ነው የጠየቅሽ።
ጠየኩሽ። እኮ እኔ ከወየ ወየ ውጭ ምንም ጥያቄ ስትመልሽ ደስ አይለኝም።
የላክሽው ፎቶ እኔ story ላይ post ማድረገው ከነ ስምሽ ከነ ላክሽ በአይስክሪም
ቲክቶክ ላይ ጠብሰሽ ታውቂያለሽ? ከ social media ላይ ጠብሰሻል? አዎ አለች።
ሁሉንም ባሎቼ የጠበስኩት።
Distance relationship ላይ በ phone ወየ ወየ ብለሽ ታውቂያለሽ? በቃ አለቀ።
እንዳለ የሚያወሩት ነገር ስለ ወየ ወየ ነው። ወየ ወየ ምናምን normal ነው፣ ማንም ያደርጋል። ግን ወጣ ወጣ ለወየ ወየ አለ። እኛ ማናውቀው እንኳን፣ እኛ ማናውቀው ስል ሰምተን ማናውቀው እንኳን። እንዴት ነው የሚቻለው? በእግር እንደዚህ how bro፣ እንዴት ነው የሚቻለው?
ብቻዬን አይደለም ያው።
Okay፣ live ላይ ያለ ስጮ ሰምተው እናቱ ተነስታ
ተነስ።
ቆይ እሺ፣ ያው አዋራቸውና ተኛ።
ከኛ ተነስ።
አዋራቸው።
እብድ ጋር አላወራም፣ እብድ ጋር አላወራም። ተነስ ተኛ፣ ተኛ፣ ተነስ፣ ተነስ፣ ተኛ።
አበሰበሽኝ።
ስንት ሰዓት ነው?
ሳሚ ክፈት። ሳሚ አንተ ቤት እንመጣለን።
ጌታው በስመ አብ ወልድ ወበሃ
እሺ ያው ቻው በያቸው። ደህና ደሩ በያቸው። ደህና ደሩ በያቸው። ደህና ደሩ በያቸውና ልውጣ። ደህና ደሩ በያቸው።
አንተ በላቸው። እኔ አላውቅም፣ እኔ አላውቅም።
ጸበል እየረጩት ነው።
አላውቅም፣ እኔ አላውቅም። ተነስ።
እሺ ልተንፍስ።
ተነስ።
በ6 ሰዓት ላይ አፉን ሲከፍት ሰምቶት እኮ።
በስመ አብ ወልድ ወበሃዱ አምላክ በስመ አብ።
ዛሬ ማማ ተርጥ
ለዚህ ነው by the way ብዙዎቹ ቤት ተከራይቶ live የሚገቡት። ይመቾት mother። ሰራተኛችሁ እንደዚህ ስትሰራ ብታያት ማለት ነው ዩ
ማያልፍ የለም በተራ ጹም ጽና አይችል ድፍርስ ላይ ጠራ ላይ ቅና።
ሲስተር ነች። ያዙልኝ ያዙልኝ ተነስቶበት።
አታቡንካ ኧረ በእናትህ ባለፈው የነበረብኝ 100 ብር።
ያበደርከው ጓደኛ።
ያበደርኩ 100 ብር።
በህልም ነው። Moral of the video፣ ለጓደኛ አታበድረው፣ ምክንያቱም መቼም አይመልስልህም።
ምስር ወልዴ ውጭ አገር ለመሄድ ያረገችው ጋብቻ እንደቀጠለ ነው ያለው። ሹፍ ያናስ፣ አንቺ ተረጋጊ እንጂ ሰውዬው ምን ይልሻል?
እሷ በቃ ደስተኛ ናት። የሚታያት ቻይና ነው አላልኩም።
ሹንቻ ሙሽኪላ ከቢር ያናስ እንዴ ሳሩ ላይ መቆም አለበት እሱ ሳሩ ላይ መቆም አለበት።
Okay፣ ቁመት ስለሚያንስ።
ትንሽ አስተካክሉለት።
ዮ okay, I see you.
ለምን ዳገት አትሰሩለትም? እንደ ቅድ እንዴ ጥረገው እንዴ የእሱን ጫማ አበላሽተህ መጥረግ አለብህ። በጣቱ አላ
ዮ እንትን ላይ ቆሞ ራሱ ትንሽ ነው የበለጠ ታውቃለህ?
ለምን በምላስ አትልስም? አይ ካሜራማን፣ አዎ ትንሽ ጨመር አድርግበት። አዎ።
ጭራሽ ካሜራማኑ ራሱ ቹንግ ነው። አረ ግን ደስ አይልም ወላሂ። በቃ አጭር ከሆንክ አጭር ነው ማለት መበልጥ ከሆነ normal ነው። ምንም ይሄን ያህል እንትን አይመስለኝም።
አዎ ማመስገን
ትንሽ በልጥ በመከራ።
አይዋ።
ድንጋይም ሊጨምር ነው።
አይ ቆይ ያናስ ድንጋዩ መጣ። ይሄ ሰውዬ ከዚህ ድንጋይ ላይ ጥርሱ ከወለቀ እኔ የለበትም። ይሄ ሰውዬ አፈር ከበላ ከዚህ ድንጋይ ላይ እኔ የለበትም። ያናስ ሙሽኪላ።
ለማን ነው ቆይ ይሄ እንደዚህ መደረጉ? ምልህ ማንን ነው የምትዋሸው ነው አሁን ጥያቄው።
ሀገር መስሏት።
ራስን ነው የምትዋሸው። ፎቶ ማስታወሻ ለራስ አይደለ? በልጣት ነበር ይዛን ይላል።
ቶ ይጠናቀቃል።
ገባኝ።
ሹፍ ያናስ ሙሽኪላ ከቢር። ትንሽ እኮ እጁና እግሩን ይዛችሁ ጎተት ብታደርጉት ቁመቱ ይጨምራል። ምን በልቶ ነው እንደዚህ ያጠረው? መጀመሪያ
ዘመድ ቻይና እንዴ የቻይና ረጅም አለ እንዴ? የለም።
ያሉት እነዚህ ሰዎች ብላችሁ ብላችሁ የሆነ ነገር ታወጣላችሁ እኮ ይሄንን ስትለቅሙ። አይዋ።
ውጤቱን አየሁ።
እንደ አይን ውስጥ ትመሳሰላላችሁ።
ስለዚህ ፎቶ የሚሆነው ከእንትን በላይ ነው ማለት ከእግር በላይ ነው bro። አየህ።
የእኛ ሴቶች እኮ ውጭ ሀገር ለመሄድ የማያደርጉት ነገር የለም። ጅቡን ላይ ያገባሉ ካገኙ ጅብም።
ጅቡን ላይ ያገባሉ ውጭ ለመሄድ።
አልሆነም አልሆነም። ማስተካከል አዎ ነካሃት እኮ ምን ገባክ እሱ ውስጥ አንተ።
ሁላ መከራ አለ ለካ አጭር ሆነ ረጅም ስታገባ ሁላ ስቃይ አይተን ነው የምናገባው። ማን ነው? እኔ እንኳን ረጅም አላገባም፣ ችግር የለም። ከእኔ ማነስ አለባት የግድ። እኔ ሜትር ከ90 ነኝ፣ ከእኔ ማነስ አለብሽ።
እስከ መቼ ነው የበሬ ቀንድ ይዤ የበሬ ቀንድ? ኧረ ቱክሰን፣ ኧረ ቱክሰን፣ ቱክሰን።
የበሬ ቀንድ።
ምን ያስቃል? የሚያስቅ ነገር የለም።
ግሮሰሪ ያየው እንዳለ ኮርኒሱ በጡት ማስያዣ ነው የተያዘው ስል የተሰቀለው decor የተደረገው bro አስበዋል። ደግሞ ሁለተኛው ክፍል ጋር ስገባ ደግሞ በወንድ ልጅ boxer ነው የሚሆነው። Father ማንንም አይስም በራስ mood በቃ እንቅስቃሴዎች ሁሉ ዳንስ ናቸው።
I like your style. Don't change your style.
Day እና መንገድ ላይ እየሄድኩኝ on the street ማለት ነው፣ on the top ምናየው አራየው you have no idea, like ሰው አሁንም እዚህ ሀገር መንገድ ላይ ያራል አልኩኝ። እንዴ ደግሞ ሳየው አሩ ብቻውን ነው ያለው ብቻውን። ከዛ እኔ ምን አረኩኝ መሰላችሁ? አሩ ብቻውን እንዳይሆን እኔም ከጎን አረው።
ለማንኛውም ጭጉ አሪፍ አሪፍ ናት፣ ተመችታናለች። ግን እዚህ ጋር እናብቃ።
እንዴ ለምን?
የዛሬ ቪዲዮአችን ይመስል ነበር። ፈታ ዘና እንዳላችሁ ተስፋ አደርጋለሁ። ከተመቻችሁ ለሌሎች ጓደኞቻችሁ share አድርጉላቸው፣ እነሱ ሚዩትና ፈታ ዘና ይበሉበት። አዲስ ከሆኑ subscribe በማድረግ ቤተሰብ ሁኑ። ነገ እስክንገናኝ ድረስ